ሰላም፣ እንዴት ናችሁ? ፍቅር ይበልጣል ነኝ። ዛሬ የምናወራው የፍቅር ግንኙነታችን አደጋ ውስጥ እንደሆነ ሊጠቁሙ የሚችሉ አንዳንድ ምልክቶችን ነው። የሁላችንም የፍቅር ግንኙነት አደጋ ውስጥ ነው ማለት አይደለም፣ ግን አደጋ ውስጥ የሆነ የፍቅር ግንኙነት ውስጥ ስንገባ ወይም የማያዛልቅ ወይም የማይሆን የፍቅር ግንኙነት ውስጥ ስንገባ የምናውቀው በምን አይነት ምልክቶች ነው የሚለውን ነው ማለት ነው። ሁሌ የተጀመረ ፍቅር ግንኙነት መጨረሻው ትዳር ወይም መጨረሻው ስኬታማ ይሆናል ማለት አይደለም። በብዙ መከራ ውስጥ እናልፋለን፣ በብዙ ፈተና ውስጥ ይታለፋል። Of course አንዳንዱ ለውጤት ሲበቃ፣ አንዳንዱ ደግሞ ላይሳካም ይችላል እና ፍቅር አንዳንዴ ሁሉም እውነተኛ ነው ማለት አይደለም። አንዳንዴ የውሸትም በተለያዩ ምክንያቶች ሰዎች ለራሳቸው ስሜት ወይም ደግሞ በሆነ ጥቅም ተሳስረው የማይሆን የፍቅር ግንኙነት ውስጥ ሊገቡ ይችላሉ እና እንዴት ነው የምናውቀው የሚለውን ነው። እና የፍቅር ግንኙነት ከመጀመራችን በፊት ራሳችንን መቻል አለብን። ወይም ራሳችንን መቻል ማለት በኑሮ ብቻ ሳይሆን አንድ ሰው ከራሱ ጋር መታረቅ አለበት። ከራሱ ጋር የተግባባ ሰው ነው ሌላም ሰው ጋር ተግባብቶ መኖር የሚችለው። እና አንዳንዶች ዘለው በቃ እኔ ደስተኛ አይደለሁም በህይወቴ፣ ስለዚህ ጓደኛ መያዝ አለብኝ ይላሉ። አንዳንዶች ደግሞ ኑሮም አልተቻለም፣ ስለዚህ ከአንድ ሁለት ይሻላል፣ ለኢኮኖሚም ስለምንደጋገፍ ጓደኛ መያዝ አለብኝ ወይም ትዳር መያዝ አለብኝ ይላሉ። ይሄም በራሱ በቂ ምክንያት ሊሆን አይችልም። አንዳንዱ ደግሞ የቤተሰብ ሸክም መሆን ሲሰለቸው በተለይ ሴቶች ወደ ትዳር፣ ወደ ጓደኛ ወደ መፈለግ ልናመራ እንችላለን። ይሄ ግን በራሱ በቂ ምክንያት አይደለም የፍቅር ግንኙነትን ለመጀመር። አሁንም የማምንበት ነገር ወይም ብዙ የሳይኮሎጂ የስነ ልቦና ባለሙያዎች የሚናገሩት ነገር ሰው ከሌላው ሰው ጋር ለመግባባት ከመጣሩ በፊት ከራሱ ጋር ሊግባባ፣ ከራሱ ጋር ሰላም ሊሆን፣ በራሱ ሙሉነት ሊሰማው ይገባል። ሙሉነት ስላችሁ ሙሉ ሆነን አይደለም ወይም ሁሌ perfect ሆነን ወይም ፍጹም ሆነን ሳይሆን independent at least ራሳችንን መቻል፣ ለብቻ መኖር ማወቅ። Of course ሴቶች ብዙ ጊዜ በእኛ ባህል ከቤተሰብ ጋር ነው የሚኖሩት። ግን እንደዛም ቢሆን ባል የምትፈልገው ወይም እጮኛ እንዲኖራት የምትፈልገው ለቤተሰብ ሸክም ስለሆነች ሳይሆን ስለሚያስፈልግ ወይም when she thinks ለምሳሌ ready ነኝ፣ ዝግጁ ነኝ ብላ ስታስብ መሆን አለበት እንጂ በቃ ኑሮ ስለከበደ ወይም ቤተሰብ በቃ ፊቱን እያጠቆረብኝ ነው ብወጣላቸው ይሻላል መሰለኝ ምናምን ተብሎ የሚጀመር የፍቅር ግንኙነት ብዙ ጊዜ ልክ አይደለም። ምክንያቱም መሰረቱ እንደዛ መሆን የለበትም። እና ዞሮ ዞሮ እንዴት ነው የምናውቀው የፍቅር ግንኙነታችን አደጋ ላይ? ሁሌም ትክክለኛ የፍቅር ግንኙነት ውስጥ ላንሆን እንችላለን እና አንዳንዴ ቀይ መስመር ውስጥ ልንሆን እንችላለን ወይም ቀይ ምልክት ውስጥ የገባንበት ሁኔታ ሊፈጠር ይችላል እና እንዴት ነው የምናውቀው? አንደኛው የተቻኮለ የፍቅር ግንኙነት ውስጥ ስንሆን፣ ለምሳሌ ሰኞ ተዋወቁ፣ ማክሰኞ አብሮ አደሩ፣ ሮብ ሽማግሌ ላከ፣ አርብ አገባት፣ እንደዚህ እንደዚህ እንደዚህ፣ ከዛ እሁድ ላይ ተፋቱ። እንደዚህ አይነት ማለት literally ወይም በቀጥታ እንደዚህ ላይሆን ይችላል፣ ግን አብዛኛው አሁን እየሰማነው ያለነው ነገር እንደዚህ ነው። በጣም ችኩል ችኩል ለነገሮች መጣደፍ፣ ለሁኔታዎችን ቶሎ በቃ ማጠዳደፍ በጣም እየተለመደ ነው እና ይሄ ነገር ደግሞ ጤናማም አይደለም። ማለት ሌላም ከዚህ በፊትም ተናግሬ አውቃለሁ። ቢራቢሮ ቢራቢሮ ከመሆኗ በፊት እንቁላል፣ እጭ ምናምን እያለ የተለያዩ stage ኦችን የተለያዩ ደረጃዎችን አልፋ ነው የሚያምር ውበት ያላት ቢራቢሮ የምትሆነው። ዛሬም የዘራነው ዘር ለምሳሌ ስንዴ ብዘራ ነገ አላጭደውም፣ ጊዜ አለው፣ ለሁሉም ወቅት አለው። የሰው ልጅም እንዲህ ቆሞ ከመራመዱ በፊት ከዚህም በፊት እንዳልኩት መጀመሪያ በእናታችን ማህፀን ውስጥ እንሆናለን። ከዛ በኋላ እንደወጣንም አንራመድም። በአራት እግራችን እጃችንን ተጠቅመን ነው። ከዛ በኋላ ቀስ በቀስ ነው ቀጥ ብለን መራመድ የምንችለው። ቃላትንም ማውጣት እንዲህ በአንዴ መናገር አንችልም። መጀመሪያ ዳዳ ማማ እያልን ከዛ በኋላ ቃላትን እየፈጠርን ከዛ በኋላ አረፍተ ነገርን እየሰራን ከዛ አሪፍ ተናጋሪዎች የምንሆነው በጊዜ ሂደት ውስጥ ነው እና የፍቅር ግንኙነትም እንደዛ ነው። እንዲህ ዝም ብሎ ተጣድፎ ዛሬ ተዋውቀው ነገ አብሮ ተኝቶ ከዛ በኋላ ተጋቡ ጤናማ ስላልሆነ ልክ እንደ inorganic ምግብ ይመስለኛል። Inorganic ምግብ ስላችሁ አንዳንድ ውጭ ሀገር በተለይ አሉ፣ እንዲህ ሲታዩ፣ ለምሳሌ በዶሮ ባሳያችሁ፣ በ artificial መንገድ እንትን ያለ ዶሮ እንዲህ ሲታይ በጣም የደለበ ነው። ከሀበሻ ዶሮ ይሄ በተፈጥሮ እንትን ካለው ዶሮ ይልቅ ድልብ ያለ ስጋው ብዙ ነው ምናምን። እና ግን እድሜ አንደኛ እንጭጭ ነው፣ ሁለተኛ በ quality ም ደረጃ አንድ አይነት አይደለም። በጣም artificial ንጥረ ነገር ነው ያለው እና ለጤናም ጥሩ አይደለም። Toxic ሊሆን ይችላል ወይም መርዛማ ሊሆን ይችላል። እንደ organic ኩ ወይም እንደ ይሄ በ natural way በተፈጥሮ way እንደ አደገው አይሆንም። እና ብዙ ጊዜ የፍቅር ግንኙነትም እንደዛ ነው። በተፈጥሮ ቀስ እያለ በሂደት ውስጥ ሲሄድና እንደገና ደግሞ ቀስ ማለት like በአንዴ እንዲህ የተጣደፈ ነገር ሲሆን በጣም ነው የሚያስቸግረው ማለት ነው። ስለዚህ በተቻለ መጠን ነገሮችን ቀስ አድርገን ብናስኬዳቸው፣ ለነገሮች አለመቸኮል። ስለዚህ በቃ በጊዜ ሂደት በግድና ቀስ እናስደርገው ሳይሆን እንዲህ ገና ዛሬ የተዋወቅሽውን ሰው የህይወት ታሪክሽን መንገር ሳታውቂው፣ ምናልባት ምን አይነት character እንደሆነ ያለው ሳትረዳ አንተም ብትነግራት ምናልባት በአንተ ላይ against ወይም አንተን ሊጎዳ የሚችል ነገር እያረክም ሊሆን ይችላል። አታውቀውም የዛን ሰው ማንነት። ስለዚህ ጊዜ ስጡት። ስለዚህ አንደኛው toxic የሆነ ወይም መርዛማ የፍቅር ግንኙነት ውስጥ እንዳለን ልንረዳ ልናውቅ የምንችለው ነገሮች በጣም በጣም በአጣዳፊ መልኩ የምናስኬዳቸው ከሆነ አንደኛው ምልክት ይሄኛው ነው ማለት ነው። ሁለተኛው ደግሞ የተድበሰበሰ የፍቅር ግንኙነት። የተድበሰበሰ ስንል ምንድን ነው? ይሄ የተሸፋፈነ ነው፣ ግልጽ አይደለም። ግልጽ አይደለም ስላችሁ አንዳንዴ በተለይ አንዱ ወገን ፍቅር ውስጥ ሲገባ ሌላኛው ወገን የሚሰራው መጥፎ ነገር እየሰራ ወይም ከብዙ ወንዶች ጋር እንደምትነጋገር እያወቅ like ከአንተ ጋር እንኳ ቁጭ ብላ of course የስራ ባልደረቦቿ እንዳልሆኑ እኮ ታውቃለህ። ብዙ ወንድ የሚያናግራት ወይም ተነስታ ሄዳ ከአንተ ፊት የምታወራ እንደሆነ እያወክ፣ አንቺም ደግሞ ለምሳሌ አብራችሁ እየሄዳችሁ ልክ ቆንጆ ሴት ስታልፍ አንገቱ እስኪቀነጠስ ድረስ እየዞረ እያየ እያወቅሽ አንዳንዴ ስለምትወጂው አድበስብሰሽ በቃ ነገሩን ልታልፊ ትችያለሽ። ምክንያቱም ከሱ ውጪ መኖር የምትችይ አይመስልሽም። አንተም ከሷ ውጪ መኖር የምትችል አይመስልም። ግን ይሄ ነገር ከባድ ነው። ምክንያቱም አንድ ቀን በተለይ እንደው ትዳር ውስጥ ብዙ ጊዜ ወደ ትዳር የመቀየሩ ነገር rare ነው። እንደዚህ አይነት የፍቅር ግንኙነት በጣም ትንሽ ነው። ግን እንደው ትዳር ውስጥ ራሱ ብትገቡ እኮ በኋላ እውነተኛው ባህሪ በደንብ reveal ማለት ፊት ለፊት ይሄ ከስሜት እንወጣና ምክንያታዊ መሆን እንጀምራለን። ስትለማመዱ በተለይ ይሄ ስሜቱ ሳይሆን እንትን የሚላችሁ dominate የሚያደርጋችሁ ምክንያታዊ የሆነ የአእምሮ ክፍል መስራት ሲጀምር እሱ ሌላ እያየ እሷም ደግሞ ማይሆን በጣም ከባድ የሆነ ባህሪ እንዳላት ማወቅ ስትረዳ መሸፋፈን የማትችለው ነገር ይመጣል እና መገለጡ አይቀርም። ስለዚህ ስለተድበሰበሰ ነገሮች ይስተካከላሉ ማለት አይቻልም። ስለዚህ የተድበሰበሰ የፍቅር ግንኙነት እያወክ በጣም ከባድ የሆነ ባህሪ ሊያኖራችሁ የማያስችል፣ ወደፊት አብራችሁ ብትኖሩ ምናልባት ጭድና እሳት እንደምትሆኑ እያወቅሽ የምትፈልጊው በቃ ሊለይሽ ስለማትፈልጊ ስሜቱ ይበልጥ ስለገዛሽ በአንቺ ውስጥ ያለው ፍቅር የሚመስል ስሜት dominate ስላረገሽ በቃ እያየሽ እንዳላየሽ አንተም እያየ እንዳላየ ከሆንክ በጣም ከባድ ነው የሚሆነው። ስለዚህ ይሄም በጣም መርዛማ የፍቅር ግንኙነት ውስጥ ወይም ሊያዛልቅ የሚችል የፍቅር ግንኙነት ውስጥ እንዳላችሁ ጠቋሚ አንዱ ነው ይሄ ነው ማለት ነው። ሶስተኛው ደግሞ ራስን የሚያስተው ስል በእርግጥ ፍቅር መስዋዕትነት ነው። ፍቅር የራስን ፍላጎት ከማሟላት ይልቅ የዛን ሰው ፍላጎት በማሟላት ነው ይበልጥ ደስተኛ የምንሆነው። ይሄ ማለት ግን ሙሉ በሙሉ ራስን ያስተዋል፣ ራስን አስቶ የዛኛውን ስሜት ብቻ ነው የምታከብረው ማለት አይደለም። ፍቅር እንደዚህ አይደለም። እንደውም ፍቅር መቀባበል አለ ማለት ድክመቷን እያወክ የማትችለውን ነገር የማትወደው quality እንኳ ይኖራታል ማለት የማትወደው quality የሚለው ቃል ላይገልጽ ይችላል። የማትወደው ባህሪ ሊኖራት ይችላል። ግን አንዳንዴ ፍቅር ውስጥ በቃ አይተህ መቻል አለብህ፣ ወይም አንቺም እንደዛ። ይሄ ማለት ግን ይሄ ማለት ግን of course ለመቀየር አለመሞከር፣ አንዳንድ የማይቀየሩ ነገሮች አሉ። ከዚህ በፊት ነግሬያቸዋለሁ። ሁሌም ሙሉ በሙሉ እንቀይራለን ማለት አይደለም። አንዳንዴ መቀበል ያለብንም ድክመት መቀበል አለብን እኛም ራሳችን፣ ምክንያቱም ፍጹም አይደለንም፣ እኛም ድክመት አለብን። ስለዚህ መቻቻል ነው እንጂ ራስን እስከምንተው ድረስ አይነት የፍቅር ግንኙነት ካለን በጣም ከባድ ነው። ለምሳሌ በቀላል example ብሰጣችሁ፣ አንቺ ፍቅር ውስጥ ሆነሽ እሱ by the way የማይወድሽ ከሆነ ነው፣ ሁሉም ነገር በራሱ ቁጥጥር ስር ነው። እሱ የሚፈልገውን ያዛል ሆቴል፣ አንቺ ምን እንደምትፈልጊ አያውቅም። ምናልባት ያ ምግብ አለርጂ እንኳን ኖሮብሽ ያዛል። ስለዚህ አንቺ ስለምትፈሪ አልፈልግም ብትይው ሌላ ነገር ውስጥ ነው ደግሞ ጥል ውስጥ ልትገቡ ነው። ስለዚህ ዝም ትያለሽ። እሱ okay እኔ እኮ አልበላም፣ okay አትበይም፣ እሺ ዝም ብሎ የራሱን ሊበላ ይችላል። ወይም ሴቷም ከሆነች ደግሞ pink ሹራብን ስለማትወደው pink ን እንዳትለብስ ተብለዋል። እየወደድከው አንተ እኮ ስትለብሰው ደስ ይላል፣ በቃ ደስ የሚል ስሜት ነው የሚሰማ፣ ግን ለእሷ ብለህ ትተዋለህ። ከነ example ነው፣ ምሳሌ ነው። ዳንኤል ሁሌ ምሳሌ ስለምሰጥ ዳንኤል በሚባል ስም አንዴ በሱ ልጠቀም ብዬ ነው። ከነ ዳንኤል ጋር ጓደኛ አትሁን ተብላል። በቃ ለእሷ ብለህ አሪፍ ጓደኛህን ትተዋለህ። Environment ን አካባቢን ትቀይራለህ እሷ ስላለች። ምክንያቱም እሷ ናት dictate የምታደርግ፣ እንዲህ አርግ፣ እንዲህ ልበስ፣ እንዲህ አትልበስ፣ አሳ ጥሩ አይደለም፣ አሳ ላንተ አይሆንም። አንተ እንኳ እያስደሰተ confront ከማድረግ ከምትነግራት ይልቅ ልጅቷ በጣም ቦግ ልትልብህ ስለምትችል በተቻለ መጠን በቃ ራስን ትተህ ራስን ጥለህ በእሷ ስሜት ነው የምትሄደው። በቃ የእሷን ባህሪ ነው ግዴታ ወደ አንተ የምታመጣው። አንተነት እኮ ሌላ ነው፣ ግን ምን ታርግ፣ በቃ በጣም ስለወደድካት ለእሷ ብለህ የማታረገው ነገር የለም። አንቺም ለምሳሌ በሴቷም ካየን እንደፈለገ ለምሳሌ ልክ በዚህ ሰዓት እንደወጣሽ እኔ እፈልግሻለሁ፣ እሺ ሌላ ከጓደኞቼ ጋር ፕሮግራም አለኝ ብትይው ሌላ ነገር ውስጥ ነው የሚገባው፣ ሊናደድ ይችላል። ስለዚህ እሱ ነው dictate የሚያደርግሽ፣ እሱ ነው በዚህ ግቢ፣ በዚህ ውጪ፣ ከእነንትና ጋር አትሁኚ፣ እንደዚህ ስትለብሽ አያምርብሽም ምናምን፣ ያንቺን ስሜት በፍጹም በፍጹም አይረዳም እና ራስሽን ትረሻለሽ። እና እንደዚህ አይነት የፍቅር ግንኙነትም ጥሩ አይደለም። ራስን አያስጥልም፣ ራስን አያስተውም። ራስን መቀበል እንደውም ትክክለኛ የፍቅር ግንኙነት ውስጥ ስንሆን ለራሳችን ክብር እንዲኖረን፣ በማንነታችን እንድንኮራ፣ ይሄ worthless ሳይሆን ይሄ ጥቅም አልባ ዋጋ እንደሌለን ሳይሆን የሚሰማን እኛም ዋጋ እንዳለን፣ ይህን በመሰለ ሰው መወደዴ እኮ በቃ ማንነቴን ቢወደው ነው፣ እስከነእንከኔ ቢወደኝ ነው የሚል አይነት ስሜት ውስጥ ስለሚገባ እንደውም ጤነኛ አይነት ስሜት ወይም ትክክለኛ የሆነ የራስ መውደድ ወይም ጤነኛ የሆነ አመለካከት ነው የሚኖረን። ብዙ ጊዜ ግን ከእንደዚህ አይነት ራስ የሚያስጥል ሲሆን ግን በቃ ዋጋ እንደሌለን፣ እንደማንረባ፣ ግዴታ እሱን ካልመሰልን እኛ የፍቅር ግንኙነት ውስጥ functional መሆን እንደማንችል ወይም በፍቅር ግንኙነቱ ደስተኛ እንደማንሆን ነው ውስጣችን የሚነግረን፣ እሱ ከሚያሳየን ወይም እሷ ከምታሳየን እንቅስቃሴ ወይም ምላሽ አንጻር ማለት ነው። እና ይሄ ከባድ ነው። ፍቅር ውስጥ ትክክለኛ ፍቅር ቢሆን ያንተን ዋጋ እንደውም ዋጋ እንዳለ አይነት ስሜት እንዲሰማ ነው የምታደርገው ሴቷም፣ ወንዱም ዋጋ እንዳለሽ ነው ስሜት በሚያደርግልሽ ነገር የአንቺነትሽን ይቀበላል። የራሱን ስሜት ብቻ ሳይሆን ያንቺንም ስሜት ይረዳል። የእሷን ስሜት ብቻ ሳይሆን ያንተንም ስሜት ትረዳለች። ከሁለቱም side የሆነ ነው። የእሷን ሁሌ ስለ ራሷ ብቻ ሳይሆን የምትጨነቀው ስለ አንተም ትጨነቃለች። ግን toxic ሲሆን፣ የማያዛልቅ አይነት የፍቅር ግንኙነት ሲሆን ግን ራስን አስቶ በግድ በዛ ሰው መንገድ በዛ ሰው ያ ሰው ባሰመረልህ ብቻ እንድትሄድ ነው የሚያደርግልህ። አራተኛው ደግሞ ለአጽናኝ ወይም ለአዝናኝ ብየዋለሁ። ወይም አንተ እዛ የሰው ህይወት ውስጥ የገባ ልታጽናና ወይም ልታዝናና እንጂ ይሄ ለፍቅር ተፈልገ አይደለም፣ ወይም ለፍቅር ተፈልገሽ አይደለም። እንደዚህ አይነት ሰዎች ልክ ፈረንጆች ደግሞ comforter ይላሉ። ማለት በቃ በችግር ጊዜ ወይ ያለፈው በፍቅር ግንኙነቷ ስለተጎዳች ከአንተ ጋር ስትሆን value ዋን ዋጋዋን ስለምትጨምርላት፣ አንቺ እኮ ውብ ነሽ፣ አንቺ እኮ እንደዚህ ነሽ ስለምትላት የምትፈልግ እንድታጽናናት ወይም እንድታዝናናት ነው። ከዛ ባለፈ ከአንተ ጋር ዘላቂ የሆነ የፍቅር ግንኙነት አትፈልግም። ይሄ በጣም toxic ነው። ማለት የእሷን ስሜት ብቻ ነው አንተ ጋር እንትን የምትለው እንጂ አንተ በምን አይነት ሁኔታ ውስጥ ስላንተ ችግር ስላንተ ብሶት መስማትም አትፈልግም። ወንዱም እንደዛ፣ እኔ እኮ በፊት እኮ በጣም በብዙ ነገር ነው የተጎዳሁት፣ የባለፈው ex ኤ በጣም ጎድታኝ ነበር፣ ከአንቺ ጋር ስሆን ግን ደስ ይለኛል ይልሻል። Of course ደስ ይልሻል። በዚህ ጊዜ የተወደድሽ ይመስልሻል። ግን ሁሌ notice አድርገሽ ከሆነ ወይም አስተውለሽ ከሆነ የሚደውልልሽ እሱ ሲፈልግ ብቻ ነው። አንቺ ስትፈልጊ አይገኝም። ሁሌ ስለ ራሱ ብሶት፣ ስለ ራሱ ችግር፣ ስለ ራሱ መከራ ነው የሚያወራልሽ። ስለ አንቺ ብሶት፣ አንቺ ምን አይነት ሁኔታ ውስጥ ስላለሽ፣ ስለ ስራሽ፣ ስለ ሁኔታ ምን እንደሚያስደስትሽ፣ ምን እንደሚያስከፋሽ መጠየቅም አይፈልግም። ምክንያቱም የእሱ concern ይሄ አይደለም። እሱ አንቺን የሚፈልገው እንድታዝናኙ፣ በቃ ተመችተሸዋል። Ego ውን ከፍ ታደርጊለታለሽ፣ boost ታደርጊለታለሽ። Ego ማለት ይሄ ለራሱ ያለው አመለካከት በበፊት በ ex ኡ ወይም በበፊት እጮኛው ስለተጎዳ አሁን ከአንቺ ጋር ሲሆን ግን በቃ እንደተወደደ አይነት ስሜት እንዲሰማው ስለምታደርጊለት ሁሌ እሱ ጋር አንቺ ጋር መምጣት ይፈልጋል። ጎበዝ ነህ ስትዩ ደስ ይለዋል። Wow እኔ እኮ እወድሃለሁ ስትዩ ደስ ይለዋል። ከዛ ባለፈ ግን አንቺን ለምንም አይፈልግሽም። በቃ አንቺ just comforter ነሽ፣ አጽናኝ ነሽ ወይም አዝናኝ ነሽ። በቃ መደበሪያ ማለት ነው። የሆነ ጊዜ ላይ መሄዱ አይቀርም። እውነተኛ አፍቃሪ ወይም እውነተኛ ወዳጅ ብትሆን፣ በሁለቱም side ነው እየተናገርኩት ያለው፣ በወንዶችም በሴቶችም side ነው። እውነተኛ አፍቃሪ ቢሆን የእሱን ችግር ከመናገር ይልቅ እንደውም ምንድን ነው፣ እንዴት ነው ኑሮ፣ እንዴት ነው ያለሽበት ሁኔታ፣ ምን ያስደስትሻል፣ ምን ያስከፋሻል የሚለውን ነገር እንደውም ይበልጥ አንቺን ለማስደሰት ነው እንጂ የሚጥረው የራሱን ብሶት ብቻ እያመጣ አንቺ ላይ እንትን ለማለት አይፈልግም። ሴቷም እንደዛ እውነተኛ ብትሆን ኖሮ ስለ እሷ ሀዘን ሳይሆን የምትነግርህ ስለ አንተ ይበልጥ ማወቅ ትፈልግ ነበር። ግን እማይሆን ፍቅር ግንኙነቱ ስትሆን ወይም እሷ የእውነት ካልወደደች ግን በእንደዚህ አይነት በቃ የራሳቸውን ችግር ብቻ ነው የሚያወሩብና ምክንያቱም አንተ just በቃ እንደ babysitter ልበል ወይም ሞግዚት አድርገው ነው የሚያስቡ እንጂ ከዛ ባለፈ እንደ ፍቅር አጋር አይደለም የሚቆጥሩ ማለት ነው። አምስተኛው ደግሞ energy ይሉታል ፈረንጆች፣ ግን እኔ ቀልብ ልበለው። ቀልብ ውስጥህም ይነግርሃል። ምናልባት በጣም በሚገርም ሁኔታ በፊት እንትንም እኛ ብዙ ጊዜ በሀገራችን ቀልብ ያልወደደውም ይሄ ሰውዬ ሲመጣ ይከብደኛል፣ ይቺ ሴትዮ ስትመጣ እኔ ክብድ ይለኛል ምናምን ከዚህ ሰውዬ ጋር ሳወራ የሚባል ነገር አለና ሳይንስም quantum physics ም ምንም ያረጋገጠው ነገር ነው። ሰዎች energy አለን፣ በውስጣችን አለ የተለያየ ምን ልበለው ኃይል ወይም ጉልበት አለና የአንዳንዶች optimist የሆኑ ወይም ቅን አሳቢ ሰዎች ከማንም ጋር ሲነጋገሩ የማስደሰት፣ ምክንያቱም energy ስላላቸው ይሄ ኃይል አላቸው ሰውን የመሳብ። Pessimist የሚባሉት ደግሞ ሁሌ ነገርን በቃ አጠማዘው ወይም የህይወትን መጥፎ ገጽታ ሁሌ የሚያተኩሩ ሰዎች ደግሞ ብዙ ጊዜ የመክበድ፣ ስናያቸው ቅፍፌ ማለት፣ ሁሌ ስለ ጨለማ በብርሃን ስለ ብርሃን ከማውራት ይልቅ ስለ ጨለማ፣ አንድ ብርጭቆ ለምሳሌ የሞላ ብርጭቆ ግማሽ ብቻ የጎደለ ብርጭቆ ይዤ ብመጣ ቅን የሚያስበው ሰው ትንሽ ነው የቀረው ሊሞላ ነው የሚለው። ያ negative ሰው ደግሞ ሁሌ መጥፎ መጥፎ የሚያስበው ደግሞ ምነው ውሃው ጎደለ ነው የሚለው እና የህይወት ምልከታቸው ራሱ የተዛባ ነው እንደዚህ አይነት ሰዎች ማለት ነው። እና አንተም ለምሳሌ ከእንደዚች አይነት ማለት ቀልብህ ትፈልጋለህ፣ እሷ ጋር ስትሄድ እኮ ደስ ይላል፣ ግን ከእሷ ጋር ስትቀመጥ እንዳልተወደድክ አይነት feel ታደርጋለህ፣ ይከብዳል። ግን ደግሞ መልሰም ነገ እሷ ጋር ትሄዳለህ። አንቺም ከእሱ ጋር ስትሆኚ worthless እንደሆንሽ እንደማትረቢ አይነት ስሜት ነው የሚሰማሽ። ትወጂዋለሽ እኮ ልጁን፣ ግን ደግሞ at same time feeling ኡ አለ፣ ስሜቱ አለ። ግን ለምን እንደሆነ እኔ እንጃ ውስጥሽ ይከብደዋል፣ ይጨንቀኛል። ይሄ ልጅ እኮ ለምን እንደሆነ አላውቅም፣ ሳገኘው ማለት እሱ ጋር ስለሄድኩ ደስ ይለኛል። At same time ደግሞ ሲያወራኝ የሆነ የሚቀፈኝ ነገር አለ፣ የሚከብደኝ ነገር አለ የምንልበት ጊዜ አለ። እና ሳይንስ የሚለው your body rejects their energy፣ ያንተ ሰውነት የነሱን ኃይል የነሱን መንፈስ ይቃወመዋል። ምክንያቱም somehow አንዳንዴ ከምክንያት ያለፈም ይሄ ቀልብ የሚባለው ነገር ያ ሰው እውነት ወዶን እንዳልመጣ ወይ በገንዘብ ፈልጎ ወይ ለስሜት ብቻ ብቻ በሆነ ምክንያት እንጂ ፍቅር እንዳልሆነ ያመጣው ሰውነታችን ራሱ ሊነግረን ይችላል ማለት ነው። ስድስተኛውና የመጨረሻው ምልክት ደግሞ ስራ ይሆንብሻል ወይም ዳገት መግፋት ልበለውና እንደውም እንደዚህ ከምለው የማትተማመኝበት አይነት የፍቅር ግንኙነት። እንደዚህ ማለት ለምሳሌ ሁለታችሁም አንድ አይነት ገጽ ላይ አይደላችሁም፣ ወይም you're not on the same page ማለት አንድ አይነት ገጽ ላይ ማለት ለምሳሌ አንቺ ትዳር ትፈልጊያለሽ፣ እሱ በቃ just ለስሜት ማለት ለተወሰነ ጊዜ ነው እንጂ ኧረ እኔ የምን ትዳር ምናምን ይላል። መጀመሪያ አካባቢ በተለይ ወንዶች እንደዚህ አይነት ሴት ስታጋጥማችሁ ማለት እንትን ነው አትገመትም። እንዲህ ናት ስትል እንደዛ ሆና ትገኛለች። ቋንቋችሁ ይለያያል። አንተ ስለምታስለፋ መጀመሪያ አካባቢ ልትወዳት ትችላለህ፣ ግን ስታያትም አትቀየርም፣ ስታያት አትቀየርም። ያስደስታታል ብለህ ያሰብከው ያናድዳታል፣ ያናድዳታል ብለህ ያሰብከው ያስደስታታል። አንቺም በሴቷም side ይወደኛል ወይም ከነገ ዛሬ ዛሬ ምናልባት እሱ ለ fun ይሆናል ወይም ዝም ብሎ ለመዝናናት ይሆናል የፈለገኝ፣ ግን የማትተማመኝበት ሲሆን እናቱን ስላስተዋወቀሽ እንደገና ደግሞ ወይም በጣም የሚወደውን ወንድሙን ስላስተዋወቀሽ እርግጠኛ መሆን አትችይም። የማትተማመኝበት ከዛ በፊት የነበረው ተግባሩ ነው ትልቁ ነገር እንጂ ብዙ ጊዜ ስላስተዋወቀች ወይም ስላስተዋወቃችሁ እርግጠኛ አትሁኚ። አንቺ ለምሳሌ ትዳር እፈልጋለሁ እያልሽው እኔ ኧረ እኔ አልፈልግም፣ እኔ ለትዳር የምፈልገው የዛሬ 10 ዓመት ወይ 10 ምናምን ዓመት ነው፣ አሁን የምፈልገው fun ነው ካለሽ ይቺ ትልቅ ምልክት ናት። በተቻለሽ መጠን ለመቀየር አትሞክሪ። ማለት አንዳንዴ ለምን ብዙ ጊዜ of course የሚቀየሩበትም case ይኖራል። ግን አንዳንዴ ለምን ቁማር ውስጥ እንገባለን? ቁማር እኮ መበላትም አለ አይደለ? ስለዚህ በተለይ ሴቶች በእንደዚህ አይነት ሁኔታ ልትጎዱ ትችላላችሁ። ወንዶችም እንደዚህ እንደማትፈልግ እያወክ ወይም ለዘላቂ ነገር እንዳልፈለገች እያወክ ትነጫነጫለች። የምታረገው ለፍቅር ብለህ የምታረገው ነገር ምንም አያስደስታትም። አትተማመንባትም እኮ ታውቃለህ። አንተ ውስጥ ራሱ ይቺ ሴት እንደማትፈልግህ ታውቃለህ። ግን ለምን ስሜት አንዳንዴ ከባድ ነው። ፍቅር አንተ ስላፈቀርክ ነው። እሷ እንደማትወድ ካወቅ በተቻለ መጠን ቶሎ ሳይቃጠል በቅጠል እንደሚባለው ቶሎ ማቆም ይሻላል። ለምን እውነተኛ ፍቅር ሳይኮሎጂስቶችም ክሌተን የሚባል እንደውም ይሄ የ life coach አለ፣ ማለት በእንደዚህ አይነት ጉዳይ የሚያስተምር ትልቅ መምህር አለ። እንደውም እሱ የሚለው ምንድነው? እውነተኛ ፍቅር secure ነው። Secure ማለት የተጠበቀ ነው፣ ትተማመንበታለህ። ለምን ሌላ ቦታ አትሆንም ልጅቷ? ለምን ሌላ ቦታ አይሆንም boyfriend ሽ? ታውቂያለሽ ማለት እሱ ያንቺ እንደሆነ አንቺም የእሱ እንደሆንሽ መተማመን already አለ እና ይሄ ጥያቄ ውስጥ አትገቢም፣ ጥርጣሬ ውስጥ አትገቢም እውነተኛ ፍቅር ከሆነ። ግን ካልሆነ ግን ምልክቶችም ከምልክቶች በመነሳት እኮ ነው አንተም ራሱ የምትጠረጥረው፣ አትተማመንበትም። ስለዚህ እንደዚህ አይነት የፍቅር ግንኙነት ሲሆን red like ቀይ ምልክት እንደሆነ እወቅና completely አቁም እያልን አይደለም። በነገራችን ላይ አቁም እያልኩኝ ሳይሆን እነኝን ማጤን አለብህ። ከዚህ በኋላ ምን ማድረግ አለብኝ? በፍቅር ግንኙነቴ cut ነው ማድረግ ያለብኝ ወይስ ለመስራት ወይም ለማስተካከል መጣር አለብኝ የሚለው ያንተ ኃላፊነት ነው። ግን እነኝን አሁን የጠቀስኳቸውን ስድስት ምልክቶች ካየ የፍቅር ግንኙነት አደጋ ውስጥ እንዳሉ ጠቋሚ ነው። ስለዚህ ወይም ታሟል ማለት ነው። ስለዚህ የታመመ ነገር አንዳንዴ ወይ cure ነው ማለት ታክሞ የሚድን አለ። አንዳንዴ ደግሞ gangrene ከሆነ ወይም የመጨረሻ gangrene ማለት ለምሳሌ ሴላችን dead ሲሆን፣ ሙሉ በሙሉ ሲሞት አንዳንዴ amputate ነው። በቃ amputate ማለት ቆርጦ መጣል ነው። ስለዚህ ትዳር ላይ ገብተን ትዳርን ቆርጠን ከምንጥል እዛ ላይ ደርሰን እንትን ከሚበላሽ አስቀድሞ እንዳልኩ ሳይቃጠል በቅጠል እንደሚባለው የ relationship ኡ ብዙም ሳይሄድ ማቆም ካለብህ ብታቆም ነው የሚሻለው። ያለበለዚያ ብዙ ነገር ነው የሚያበላሽብህ። የዛሬውን እንግዲህ ጨርሻለሁ። በነገራችን ላይ ሀሳብ አስተያየታችሁን አነባለሁ። አንድ ነገር መናገር ያለብኝ አንድ ሰው ትንሽ የሰጠው አስተያየት በጣም ስለከነከነኝ ነው። አንድ ሴት እንዳልወደደች እንዴት ታውቃለህ የሚለው ቪዲዮ ላይ እህቶች፣ ወንዶች ነው ወንድሞቹን እህቶች ብቻ በዚህ ምክንያት ትዳራችሁን እንዳታፈርሱ የሚል አስተያየት አየሁኝና ደስ አላለኝም። ደስ ያላለኝም ምንድነው፣ አንዳንዴ ብዙ ጊዜ አሁን አሁን እያየሁት ያለው ነገር ዝም ብሎ ቁንስል ሀሳብ አይቶ ሙሉ በሙሉ ሳይደመጥ ነገሮችን ቶሎ ሀሳብ ለመስጠት መቸኮል እና እኛ ትዳር ስለ ትዳር አይደለም ያወራነው እስካሁን፣ ፕሮግራሞችም ስለ ፍቅር ግንኙነት ነው አብዛኛዎቹ። ስለዚህ የወደድካት ልጅ እንዳልወደደች ያልኩት ሚስትህን አይደለም። ሚስትማ ወዳ እኮ already የራስህ ሆናለች። ስለዚህ እንዴት ነው ትዳር ባለትዳርን ሰው እንደዚህ የምለው? ስለዚህ በፍጹም በፍጹም ይሄ ስለ ትዳር አላወራውም እና please ወንድሜም ማን whoever ማንም ይሁን ይሄንን ነገር የተናገረው ለሌሎቻችሁ መልእክት ነው። አንድን ነገር አስተያየት ከመስጠታችን በፊት ሀሳቡን በደንብ ብንረዳ፣ ዝም ብለን አንዲትን ቁንጽል ቃል ብቻ ወስደን ባንፈርጅ። ምክንያቱም ይሄ ነገር በጣም በሀገራችን ብዙ እየታየ ያለ ነገር ነው። ብዙ የሚያበጣብጥ፣ ብዙ ነገሮችን የሚያስከትል ነገር ስለሆነ በተቻለ መጠን ቶሎ በፍርድ ወንበር ከመቀመጥ ይልቅ አስቀድመን ነገሮችን አጢነን አስተያየት ብንሰጥ። ሌሎቻችሁ ግን በጣም አመሰግናለሁ። እነ ሩሃማ፣ God is Love፣ ጆን 48 አስተያየትሽን ሁሌ እከታተላለሁ። ስለ ፍቅር፣ ስለ ርቀት ፍቅር በእናትሽ አቅርቢ ብለሽኛል፣ አልረሳሁትም። Already list ኦች አሉኝ እና ስለ ርቀት ፍቅር ማቅረቢያ አይቀርም። መቅደስ፣ አርሴማ እንዲሁም ደግሞ ቤቲ ብዙ ናችሁና ወንዶችም እነ ጆን፣ እርግጠኛ አይደለሁም ስማችሁ፣ ብዙ ናችሁና comment ታደርጋላችሁ በየጊዜው፣ በጣም ነው የማመሰግነው። አሁንም ቀጥሉበት። መቀነስ ያለበት፣ መጨመር ያለበትን እንዲሁም ደግሞ ትክክል አይደለም ብላችሁ ካሰባችሁም ሀሳብን በሀሳብ መሟገት ይቻላል። መሳደብ ግን አይቻልም። የምትሳደቡ ሰዎች ዝም ብለን ነው አሁን ያለፍነው። ምናልባት ልትተው ትችላላችሁ ብለን እንጂ block ማድረግ የሚባል option አለ። So በተቻለ መጠን በጨዋነት ብንነጋገር፣ ምክንያቱም ይሄ የማስተማሪያ መድረክ ብቻ ሳይሆን የመማሪያም ነው። እኔ እማራለሁ ከእናንተ። ስለዚህ anytime በፈለጋችሁ ሰዓት comment አድርጉ። አዲስ Insight ቻናላችንን subscribe ያላረጋችሁ subscribe አድርጉ። ገና በጣም ብዙ ርዕሶችን እናነሳለን፣ እናወራለን። ከዚህ ደግሞ ሰፋ ያለ ፕሮግራም አስበናል። ቀጥታ እናንተንም ቀጥታ በስልክ የምናሳትፍበት እሱንም እየተወያየን ስለሆነ ነው። ስለዚህ comment ኣችሁን ሁሌ ነው የምናነባው፣ አስተያየታችሁን ሁሌ ነው የምናነባው። ቀጥሉበት ማለት እንፈልጋለን። ሁላችንም በጣም ነው የምንወዳችሁ፣ እኔ ብቻ ሳይሆን ሁሉም የአዲስ Insight team። በ2 ወራት ውስጥ በጣም ከፍተኛ subscriber ነው ያገኘነው። በጣም ብዙዎች comment ይሰጡናል ከውጭም ከሀገር ውስጥም እና በጣም ነው ደስተኞች ነን በእናንተ። ያለ እናንተ እኛ ምንም ነን። አሁንም ማወቅ የሚገባችሁ ነገር ሁሌም የምላችሁ የምናቀርበው እንደው በመሰለኝና በደሳለኝ አይደለም። ይሄንን አስምሩልኝ። Research የተሰሩ paper ኦች አሉ። ከፈለጋችሁ በግል እንትን ማለት እንችላለን፣ ግን የስራ ጉዳይ ስለሆነ ቀጥታ ላንጽፈው እንችላለን እንጂ research paper አሉ፣ የተለያዩ ጆርናል ጥናታዊ ጽሁፎች አሉ፣ የተለያዩ መጽሐፎች አሉ እንጂ ዝም ብለን እንደው በመሰለኝና በደሳለኝ ወይም እንደዚህ ይመስለኛል ብዬ የማቀርበው ነገር አይደለም። ይሄንን እኔም ደግሞ ሙያዬም ለዚህ ቀረብ ያለ ነው፣ ሩቅ የሆንኩ አይደለም። ስለዚህ ዝም ብዬ ተነስቼ እስኪ ልናገር ብዬ አይደለም የመጣሁት። ደግሞ አንድ ነገር መናገር ያለብኝ ሳስበው አንዳንዴ ብልጥ ሰው ከሌላም ተሞክሮ ይማራል። ስለዚህ even አይደለም professional ሆኖ ወይም ሙያ ውስጥ ያለ ሰው ቀርቶ ሙያ ውስጥ የሌለ ሰው ራሱ የሆነ ነገር ሲናገር መዝኖ filter አድርጎ መውሰድ የጠቢብ ሰው እንትን ነው። ስለዚህ ብልህ ሰው ዋናዋን ነገር መውሰድ ይችላል ማለት ነው። አይደለም እንዲህ ጥናት አድርገንበት ቀርቶ ዝም ብለን ራሱ ብንናገር አንዳንዴ መልካምም ነገር ከማናስበው ከህፃናትም ሊወጣ ስለሚችል እሱን ማዳመጥ ጥሩ ነው። ከማውራት ይልቅ ይበልጥ ማዳመጥ፣ ምክንያቱም እኛም በማዳመጥ ብዙ ተምረናል። እኔ አስተማሪ ብቻ አይደለንም፣ ተማሪዎችም ነን። እናንተም ተናገሩ፣ እናንተም ሀሳብ አስተያየታችሁን፣ የህይወት ተሞክሯችሁን በጣም ብዙዎቻችሁ እየነገራችሁን ነው። ስልክ የጻፋችሁልን አላችሁ፣ መዝግበኗል፣ ረስተነው አይደለም። ስለዚህ ሁሌ የእናንተን አስተያየት እንፈልጋለን ማለት ነው። በሚቀጥሉት ቀናት የተለያዩ ርዕሶችን ይዘን እንቀርባለን። እስከዛው ሰላም ሁኑ።